የአባቴ ቡሩካን ጸጋና ሰላም ለእናንተ ይሁን። ወንድማችሁ ነቢይ ዘሪሁን ነኝ ከኤፍታ የጸጋ ወንጌል ቤተ ክርስቲያን። ዛሬ መልእክት አለኝ። በኤምሬት ሀገር፣ በአረባት ምድር፣ በዱባይ፣ በቤሩት፣ በሊባኖስ፣ በተለይ በሊባኖስ ላሉ መልእክት አለኝ። ጌታ ያወራኝ ነገር አለ። ጌታ የተናገረኝ ነገር አለ እና በጣም ከባድ ተጽዕኖና በተለይ በእነዚህ በሁለቱ አገራት ላይ ያሉ ትውልደ ኢትዮጵያውያን ንስሐ እንዲገቡ፣ በእግዚአብሔር ፊት ንስሐ እንዲገቡ፣ ወደ እግዚአብሔር እንዲመለሱ ጌታ ሶስት ነገር ተናግሮኛል። ሶስት ነገር ተናግሮኛል። በጣም ብዙዎች ከእግዚአብሔር መልእክት ሰምቶ፣ ከእግዚአብሔር አድምጠው፣ ጸልዮ፣ ጾሞ፣ መጽሐፍ ቅዱሳቸውን ይዞ ሄደው፣ ነገር ግን አንደኛ መጽሐፍ ቅዱሳቸውን ቆሻሻ ላይ ሲጥሉ አሳየኝ። ቆሻሻ ላይ ጥለው ወደማይፈልጉበት መስመር ውስጥ ሲገቡ ሴቶች አሳየኝ። አንደኛ በምን ውስጥ ገቡ? ሶስት ነገሮችን ያሳየኝ። አንደኛ በጣም የሚገርም ነገር መጽሐፋቸውን ቆሻሻ ላይ ጥለው ወደ ሴተኛ አዳርነት ሲገቡ አሳየኝ። አንድ። ሁለተኛ የማይገባቸውና የማይሆናቸውን ነገር ሲያገቡ አሳየኝ። ሶስተኛና የመጨረሻ በጣም የሚገርም ነገር ሺሻና የኢሉሚናቲ የ666 ኪዳን ሲያደርጉ አሳየኝ። በአረባት በኤምሬት አገር ላይ እና በቤሩት እና በሊባኖስ፣ በሱዳን ያሉ ኢትዮጵያውያንን ነው ያሳየኝ። እና በላያቸው ላይ የኢትዮጵያ ባንዲራ ልብስ ለብሰዋሉ፣ መጽሐፍ ቅዱስ ይዟሉ። ከዚህ ሲወጡ ከሄዱ በኋላ ግን ልብሳቸውን አውልቆ፣ ባንዲራውንም አውርዶ፣ ጭቃ ላይ አድርገው፣ መጽሐፋቸውን ቆሻሻ ላይ ጥለው የማይገባቸው ውስጥ ሲገቡ ይህን ሶስቱን ነገር አሳይቶኛል። ሶስቱን ነገር ካየሁ በኋላ በጣም የሚገርም ነገር፣ በቅርብ ጊዜ የሚሆን ነገር፣ በሊባኖስ ላይ እና በዱባይ በቤሩት ላይ የሚሆነው ነገር ሶስት ነገር ደግሞ ማሳየኝ። አንደኛ በጣም ከባድ የሆነ ዝናብ ይዘንባል። ከባድ የሆነ ዝናብ ይዘንባል። ከተማይቷን ዝናብ ሲያጠለቀልቅ አየሁ። ከተማይቷን ዝናብ ሲውጥ አየሁ። እና ዝናብ ይውጣል። ጎርፍ በጎርፍ ነው፣ መኪና አይደለም። ቤቶች በጎርፍ ሲዋጡ፣ በጎርፍ ውስጥ ተውጦ አየሁ። አንደኛ። ሁለተኛ ደግሞ በጣም የሚገርም ነገር የከተማይቷ አስፋልቶች ሲሰነጣጠቅ እና የከተማይቷ አስፋልቶች ተሰነጣጥቆ አየሁ። ሶስተኛና የመጨረሻ የኢትዮጵያውያን ትውልደ ኢትዮጵያውያን ያለምንም ጥያቄ፣ ያለምንም ነገር፣ ያለምንም ጥያቄ ተይዞ፣ ያለምንም ጥያቄ ተይዞ፣ ያለ ፓስፖርት፣ ያለምንም ጥያቄ ተይዞ ታስሮ ወደ እስር ቤት የሚገቡ ኢትዮጵያውያንን አሳየኝ ጌታ። ያለምንም ጥያቄ ተይዞ ወደ እስር ቤት የሚገቡ፣ ወደ ኢትዮጵያ የሚመለሱ የኢትዮጵያ ልጆችን ጌታ አሳይቶኛል። ለዚህ እግዚአብሔር እንደዚህ ነው ያለኝ። ለነዚህ ለኢትዮጵያውያን ልጆች በኤምሬት ላይ ላሉ፣ በሱዳን፣ በደቡብ ማለቴ በሱዳን፣ በአረብ ምድር ላይ፣ በሳውዲ አረቢያ እና በእነዚህ በሶስቱ ከተማ ላይ፣ በቤሩት፣ በዱባይ እና በሱዳን ላይ ላሉት እግዚአብሔር እኔ እድል ሰጥቻለሁ አለኝ። እድል ሰጥቼላችኋለሁ። ንስሐ የማትገቡ ከሆነ፣ ወደ እኔ ማትመለሱ ከሆነ፣ የጣላችሁትን መጽሐፍ ቅዱስ ማታነሱ ከሆነ፣ የጣላችሁትን የእግዚአብሔርን ቅዱሱን ቃል ማታነሱ ከሆነ በቅርብ ጊዜ የሚደርስባችሁ ነገር አለ ብሎኝ ጌታ ተናግሮኛል። ሶስት ነገር ነግራችኋለሁ። ሶስት ነገር፣ ሶስት ነገር። ለዚህ ንስሐ እንድትገቡ ዛሬ ጸልያለሁ። ይህን ድምፅ የሰማችሁ በቤሩት በአረባ ምድር ላይ ያላችሁ በጣም ብዙ ትውልድ ተይዞ ወደ እስር ቤት ሲገባ አይቼዋለሁ። እስር ቤት ብቻ መግባት ያለ ምንም መረጃ ወደ ኢትዮጵያ ተጭኖ ሲመጡ አየሁ። ከተማይቷ በዝናብና በጣም ባልታወቀ በጎርፍ በእነዚህ በ2 በ3 ወራት መካከል ሲመታ አይቼዋለሁ። ለዚህ ኢትዮጵያውያን እድል ተሰጥቷችኋል። ንስሐ የምትገቡበት፣ ወደ ጌታ የምትመለሱበት፣ በተለይ በተለይ የቅዱሳን ልጆች ሆናችሁ ከዚህ ወጥታችሁ ሄዳችሁ በዝሙት ላይ፣ በሴተኝነት አዳሪ፣ በጋለሞታ ውስጥ የገባችሁ፣ የአሺሽ አጫሽ የሆናችሁ፣ መጽሐፋችሁን የጣል የኢሉሚናቲ የ666 አባል የሆናችሁ ንስሐ እንድትገቡ እግዚአብሔር እድል ሰጥቻለሁ አለኝ። እድል ሰጥቻለሁ ስላለኝ ንስሐ ግቡ ጌታ ይላችኋል። ይህን መልእክት ለቤሩት ለአረባት ምድር ላይ ላሉ ለሴቶች፣ ለወንዶች ጭምር ነው ጌታ ያወራኝ። ለዚህ ንስሐ እንድትገቡ እነግራችኋለሁ። እግዚአብሔር አባቴና አምላኬ ሆይ ይህን ድምፅ ሰምተው ንስሐ መግባት፣ ወደ አንተ መመለስ፣ ከሄዱበት ከገቡበት መመለስ እንዲሆንላቸው በኢየሱስ ስም ጸለይኩኝ።